ወደ መጀመሪያው የሳምንቱ የትኩረት ርዕሰ ጉዳያችን ስናልፍ ይህ ሳምንት 2016 ዓ.ም አልፎ በ2017 የተተካበት ነበር። ቀደም ባሉ የአዲስ ነገር መደበኛ ጥንቅሮቻችንም ዓመቱ በተለያዩ መስኮች እንዴት አለፈ እያለን መለስ አድርገን ስንቃኝ ነበር። በዛሬው የትኩረት ዘገባችን ደግሞ ሪፖርተራችን ኤርሚያስ በጋሻው 2016 በተለይ በዲፕሎማሲው መስክ እንዴት ነበር ያለፈው ሲል መለስ አድርጎ ያስቃኘናል።
ያሳለፍነው 2016 ዓመት በዲፕሎማሲው መስክ እንደ ሌሎች ዘርፎች ሁሉ ስኬቶችም ችግሮችም የተስተዋሉበት ዓመት ነበር። በባለብዙ ዘርፍ በሁለትዮሽና በቀጠናዊ ዲፕሎማሲ ስራዎች የኢትዮጵያን ብሔራዊ ጥቅም ያስጠበቁ፣ ስሟን በዓለም አቀፍ ደረጃ ከፍ ያደረጉ ተግባራት የመከናወናቸውን ያህል ፈተናዎች የተጋረጡበት ዓመትም ነበር። ኢትዮጵያ ቀደም ባሉት ዓመታት ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ዓለም ፊቱን አዙሮባት ነበር የከረመው። 2016 ይህ የተቀየረበት ዓመት ነበር ማለት ይቻላል። የበርካታ ሀገራት መሪዎችና የውጭ ጉዳይ ሚኒስትሮች ለይፋዊ የሥራ ጉብኝት ወደ አዲስ አበባ እግር ያበዙበት ዓመት ነበር። የውጭ ጉዳይ ሚኒስቴር መረጃዎች እንደሚያሳዩት ከ50 በላይ ይፋዊ የሥራ ጉብኝቶች ከኢትዮጵያም ወደ ኢትዮጵያም መደረጋቸውን ያሳያሉ። 140 የሁለትዮሽ ስምምነቶች የጸደቁበትና ከሶማሌላንድ ጋር የተደረገውን ጨምሮ 12 የመግባቢያ ስምምነቶች ደግሞ ከጎረቤት ሀገራት ብቻ የተፈረሙበት ዓመትም ነበር 2016። 37ኛውን የአፍሪካ ህብረት መደበኛ የመሪዎች ጉባኤና በቅርቡ የተስተናገደውን የመጀመሪያውን የአፍሪካ የከተሞች ፎረም ጨምሮም መዲና አዲስ አበባ በርካታ አህጉራዊና ዓለም አቀፋዊ ጉባኤዎችን አስተናግዳለች። በዓመቱ ባለፈው ዓመት 2016 ጠቅላይ ሚኒስትር አብይ አህመድን ጨምሮ የኢትዮጵያ መንግስት ከፍተኛ የሥራ ኃላፊዎች በ500 ያህል ዓለም አቀፍ ጉባኤዎች ላይ ተሳትፈዋል። በእነዚህ ጉባኤዎች 195 ውሳኔዎች ሲተላለፉም ኢትዮጵያ አቋሞቿን ማንጸባረቅ ችላለች። ዓመቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የነበሩት ደመቀ መኮንን በታዬ አጽቀሥላሴ የተተኩበት፣ የዲፕሎማሲው ካፒቴን የተቀየሩበት ዓመትም ነበር። እንዲህ እንዲህ እያልን በርካታ በበጎ የሚነሱ የዲፕሎማሲው ዘርፍ ተግባራትን ማንሳት እንችላለን። ዓመቱ ግን ፈተናዎችም የነበሩበት ነበር። ይህ ዓመት ኢትዮጵያ ለዓመታት ዘንግታው የቆየችውን የባህር በር አጀንዳ ዳግም የቀሰቀሰችበት ዓመት ሆኖ ነው ያለፈው። ከፍተኛ የሕዝብ ቁጥር፣ እያደገ የመጣ ምጣኔ ሀብት፣ የቀይ ባህር ቀጠና የደህንነት ስጋት ደግሞ የባህር በር ፍላጎቷ መሳካትን የግድ ያደረጉ ምክንያቶች እንደሆኑ ተደጋግሞ የተነገረበት ዓመትም ነበር። ይህንን ለማድረግ በግልጽም ግልጽ ባልሆነ መንገድም በርካታ ጥረቶች ስለመደረጋቸው የአደባባይ ሀቅ ነው። ከሁሉም ከሁሉም ዛሬ ድረስ መነጋገሪያ ሆኖ የቀጠለው ግን በጎርጎሮሳውያኑ የዘመን ቀመር የሚጠቀመው ዓለም አዲስ ዓመትን እያከበረ በነበረበት ዕለት የተሰማው ዜና ነው። በዚህ ዕለት ሶማሊያ የግዛቴ አካል ናት የምትላት፣ ራሷን ግን እንደ ነጻ አገር የምትመለከተው ሶማሊላንድ ፕሬዝደንት ሙሴ ቢሂ አዲስ አበባ ተከሰቱ። በጠቅላይ ሚኒስትር ጽሕፈት ቤት ተገኝተውም ከጠቅላይ ሚኒስትር አብይ አህመድ ጋር የመግባቢያ ስምምነት ተፈራረሙ። በስምምነቱ መሰረት ኢትዮጵያ በቀይ ባህር ዳርቻ 20 ኪሎ ሜትር የሚረዝም ለንግድም ለባህር ኃይል ጦር ሰፈርም የሚሆን የባህር መተንፈሻ ልታገኝ፣ ሶማሌላንድ ደግሞ አብዝታ የምትሻውን የአገርነት እውቅና ከኢትዮጵያ እንድታገኝ ነበር ሐሳቡ። ከ10 ወራት ገደማ በፊት የመግባቢያ ስምምነቱ በተፈረመበት ዕለት በአንድ ወር ጊዜ ውስጥ ዝርዝር ጉዳዩ ሁሉ ተጠናቆ ወደ ተግባር ይገባል ተብሎ የተነገረ ቢሆንም ዛሬም በይፋ ስለ ስምምነቱ ፍሬ በተለይ ከኢትዮጵያ በኩል የተባለ ነገር የለም። እርግጥ ነው ኢትዮጵያ በሀርጌሳ አምባሳደር ሾማለች። የሹመት ደብዳቤያቸውንም በቅርቡ አቅርበዋል። የሶማሌላንድ አመራሮች ግን በተደጋጋሚ ሂደቱ እየተጠናቀቀ ስለመሆኑ መግለጻቸውን ሳይገቱ ነው የኢትዮጵያ አዲስ ዓመት የገባው። ከሰሞኑ እንኳ የአገሪቱ የውጭ ጉዳይ ሚኒስትር ሀርጌሳ የሚገኙ የሚስዮን መሪዎችን ሰብስበው ገለጻ ሲያደርጉ በቅርቡ ሕጋዊ ስምምነቱ ይጠናቀቃል ብለዋል። የመግባቢያ ስምምነቱ ለኢትዮጵያ ተስፋ የሰጠ የመሆኑን ያህል ግን ሶማሊላንድን እንደ አንድ የግዛቷ አካል ለምትመለከታት ሶማሊያ ግን የቤት ስራ እንደሆነባት ዛሬም ድረስ አለ። የአገሪቱ ፕሬዝደንት ሐሰን ሼክ መሐመድ ሌላ ፕሬዝደንታዊ ተግባር የሌላቸው እስኪመስል ድረስ የሶማሊያ ሉዓላዊነት የተዳፈረ ስምምነት ነው ባሉት በዚሁ ጉዳይ ላይ ድጋፍ ፍለጋ ያልዞሩበት አገር፣ ያላነጋገሩት መሪ የለም ማለት ይቻላል። የሶማሌላንድ መንግስት ካሻኝ አገር ጋር ብፈራረም አይመለከታችሁም፣ የራሳችሁን የውስጥ የቤት ስራ ስሩ በማለት ተደጋጋሚ መግለጫዎችን ከሀርጌሳ ቢያወጣም ሞጋዲሹ ይህ ሊዋጥላት አልቻለም። ስምምነቱን ተከትሎ ውጥረት ውስጥ የሚገኘውን የኢትዮጵያና ሶማሊያን ግንኙነት ለማለዘብ፣ የሁለቱን አገራት መሪዎች ፊት ለፊት ለማገናኘት የምስራቅ አፍሪካ መሪዎች ብዙ ሞክረዋል። ስምምነቱ ካልተቀደደ ሞቼ እገኛለሁ የሚሉት ሐሰን ሼክ መሐመድ ግን በጄ ሊሉ አልቻሉም። በአፍሪካ ቀንድ ፖለቲካዊ፣ ወታደራዊና ምጣኔ ሀብታዊ ፍላጎትና ግንኙነት ካላቸው፣ የጦር ሰፈርም ከገነቡ በርካታ በምጣኔ ሀብት ካደጉ አገራት መካከል ግን የሁለቱ ሀገራት ግንኙነት መሻከር አሳስቧት ሸምጋይ የሆነችው ቱርክ ብቻ ነች። ከኢትዮጵያም ከሶማሊያም ጋር ልዩ ልዩ አይነት የጠነከረ ግንኙነት ያላት ቱርክ የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴንና የሶማሊያ አቻቸውን አህመድ ሞዓሊምን ወደ ርዕሰ ከተማው አንካራ ጠርታ ለማሸማገል የሞከረችበት ዓመትም ነበር 2016። በብዙ ተንታኞች እይታ ይህ የመግባቢያ ስምምነት ሶማሊያ ብሔራዊ ጥቅሟን እንኳን ከግምት ያላስገቡ ውሳኔዎችና አቋሞችን እንድታንጸባርቅ ሲያደርጋትም ተስተውሏል። ከ2 አስርተ ዓመታት በላይ በአገሪቱ በሰላም ማስከበር ተልዕኮች ዋጋ እየከፈለ የሚገኘውን የኢትዮጵያን ሰራዊት ከምድሯ ለቆ እንዲወጣ ደጋግማ የጠየቀችበት አንደኛው ነው። የአገሪቱ መንግስት እንደ መንግስት አገልግሎት መስጠት እንዲችል ያደረገውን የኢትዮጵያን ሰራዊት አሚሶምን በሚተካው የሰላም አስከባሪ ተልዕኮ እንዳይካተት ቢፈልግም የራሷ ግዛት አካል የሆኑት እነ ጁባላንድና ፑንትላንድ ግን በጸረ አልሻባብ ትግሉ ልምድ ያለውን የኢትዮጵያን ሰራዊት ማስወጣት ትልቅ ስህተት ነው በማለት ሲቃወሙት ነው የከረሙት። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ ኢትዮጵያን በበጎ የማትመለከተው ግብፅ በድህረ አሚሶም ወታደር አዋጣለሁ ብላ ቃል ገብታለች። ከሶማሊያ መንግስት ጋር ባደረገችው ወታደራዊ ስምምነት መሰረትም የጦር አውሮፕላኖቿ ሞጋዲሹ የጦር መሳሪያ ሲያራግፉ ታይተዋል። የሱዳን ቀውስ ሌላው የዓመቱ የዲፕሎማሲ መልክ እንደሆነ ነው ዓመቱ የተጠናቀቀው። በሱዳን ሉዓላዊ ምክር ቤት ፕሬዝደንት ጀነራል አብዱል ፈታህ አልቡርሃንና በፈጥኖ ደራሹ የጦር ኃይል መሪ ጀነራል ሐምዳን ዳጋሎ መካከል ዛሬም ድረስ እየተደረገ ያለው ጦርነት ወላፈኑ ኢትዮጵያንም ሲገርፋት ነው የከረመው። ዓመቱ በሺዎች የሚቆጠሩ ስደተኞች ወደ ኢትዮጵያ ገብተው ለመጠለል የተገደዱበት ዓመትም ነበር። አዲስ አበባ በዚሁ ዓመት ጀነራል አልቡርሃንንም ጀነራል ሐምዳን ዳጋሎንም ተቀብላለች። ጠቅላይ ሚኒስትር አብይ አህመድ ደግሞ የሱዳን ቀውስ ከተጀመረ በኋላ የመጀመሪያው መሪ በመሆን ፖርት ሱዳን የተገኙትም በዚሁ ዓመት ነበር። በዚህ ሁሉ ሂደት ታዲያ የኢትዮጵያ አቋም ለሱዳን ሕዝብ ቅድሚያ የሚሰጥና ሰላም ለማስፈን ጥረት ማድረግን ያከለ እንደሆነ ሲገለጽ ሰንብቷል። ጥረቱ ግን ዛሬም የተሳካ አይመስልም። ከሞትና ከስደት የተረፉ ሱዳናውያን ከውብ ከተሞቻቸው ፍርስራሽ ስር ዛሬም የሰላም አየር እንደናፈቃቸው አሉ። 2016 እንግዲህ ከብዙ በጥቂቱ እንዲህ በስኬትም በስጋትም የሚነሱ ዲፕሎማሲያዊ ሁነቶችን ያስተናገደ ዓመት ነበር። አገር ካላንዳች ግጭት ብሔራዊ ጥቅሟን የምታስጠብቅበት ዓመት እንዲሆን እየተመኘን ይህን ጥንቅር እዚሁ ላይ እናበቃለን።